ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን። ክብር ሁሉ ላንተ ይሁን። በዚህ በጨለማ በተያዘ ዓለምና በጨለማ በተያዘ ትውልድ መሃል ብርሃን ሆነን እንገለጥ ዘንድ ጌታ ሆይ ዓይናችንን ክፈት፣ ዓይናችንን ክፈት፣ ዓይናችንን ክፈት። አስተምረን፣ አስተምረን፣ መንገድህን አስታውቀን፣ አደራረግህን አስታውቀን፣ አሰራርህን አስታውቀን። እጅህ ከእኛ ጋር ትሁን። ብርሃንህንና እውነትህን ላክ። ወደ ጽዮን ወደ ሕያዋን ዓለም ይምሩን። በኢየሱስ አሜን። ትናንትና እያየን በነበረው ሀሳብ ላይ ትኩረት ያደረግነው ብርሃን መሆናችሁንና የብርሃን ክፍል እንዳላችሁ እወቁ የሚል። ሰው በዚህ ምድር ላይ supernatural power መግለጥ እፈልጋለሁ፣ supernatural የሆነ የህይወት ኃይልና ስርዓት የሕያው አምላክን ሕያውነቱን እየመሰከርኩኝ በድንቅ በታምራት መመላለስ እፈልጋለሁ ካለ ማመን ያለበት ጉዳዮች አሉ። እነኚህ ማመን ያለበት ጉዳዮች አንደኛው ማንነቱን አምኖ መቀበል አለበት። እንደምታውቁት እምነት ነው የሚሰራው። እምነት ነው ነገሮችን የሚገልጠው። እምነት ከሆነ ደግሞ የሆነውን እንጂ ገና የምንሆነውን አይደለም፣ ወይንም ደግሞ በሆነ ነገር በመስራት የምንሆነው አይደለም። እምነት ከሆነ የሆነውን የተደረግነውን ማንነታችንን ነው እያመንን የምንሄደው፣ ወይንም በክርስቶስ ኢየሱስ የተፈጸመልንን እሱን ነው እየገለጥን የምንሄደው። ስለዚህ ስንቀበል ከማንነታችን አንጻር መጀመሪያ ብርሃንን መቀበል አለብን። ብርሃን የህይወታችን የተፈጥሯችን ወይንም ዳግም የተወለድንበት የእግዚአብሔር መንግስት ልጅነትን ያገኘንበት ማንነት ነው። እግዚአብሔር ብርሃን ነው። በሌላ አንጻር ደግሞ የሰይጣን መንግስት ጨለማ ነው። ትንሽ ማብራሪያ ልሰጣችሁ ፈልጋለሁኝ። በጣም ብዙ ሰዎች እግዚአብሔርን personal የሆነ ግንኙነት ላይ በጣም ያተኩሩና በየቀኑ የምትሆን እያንዳንዷ ጉዳይና ድርጊታቸው ከእግዚአብሔር ጋር የምታጣላ የምታስታርቃቸው እየመሰላቸው ነው የሚኖሩት። Personal relationship እንደ kingdom እንደ መንግስት የተቋቋመውን የእግዚአብሔርን ትልቁን አጀንዳ አያስረሳንም። የእግዚአብሔር መንግስት የሚባል አለ። ያ መንግስት በአቋም የብርሃን መንግስት ነው። የጨለማ መንግስት አይደለም። የጨለማ ስርዓት አይደለም ያለው። ያ መንግስት እንደ መንግስት የሚወስናቸው፣ የሚሄዳቸው፣ የሚያደርጋቸው ነገሮች አሉ። ለምሳሌ ቤተ ክርስቲያን የዚህ መንግስት አካል ናት። ደከመችም በረታችም የዚህ መንግስት አካል ናት። ይሄንን መንግስት ነው እየገለጠች የምትሄደው። Individuals በመወለድ የዚህ መንግስት ዜጎች ናቸው። በህይወታቸው ላይ የጨለማ ቁራጭ ይኑርም አይኑርም፣ እንደ መንግስት ግን የመንግስት ዜጎች ናቸው። የብርሃን መንግስት ዜግነት አግኝተዋል። ስለዚህ ስትተረጉሙት የመንግስት ጉዳይም እንደሆነ አድርጋችሁ ማሰብ አለባችሁ። የእግዚአብሔር መንግስት የብርሃን መንግስት ነው። የሰይጣን መንግስት የጨለማ መንግስት ነው። ስለዚህ የሁለቱ መንግስቶች መገለጥ እንደሆነ መርሳት የለብንም። የምንኖረው ኑሮ እዚህ የምታዩት የመገለጥ ስርዓትና አደራረግ በሙሉ ከነኛ መንግስቶች ነጸብራቅነት የሚመጣ ነው። በመንግስት አቋም መረዳት ካልቻላችኋቸው single person በሚወድቀውና በሚነሳው የመንግስት ሀሳብ እንደሚቀየር ተደርጎ መቆጠር የለበትም። የብርሃን መንግስት ሁል ጊዜም ብርሃን ነው። የሚገልጠውም ብርሃን ነው። አቋሙም ብርሃን ነው። ከዛ መንግስት ሀሳብ እየራክ ስትሄድ፣ ከዛ መንግስት ስርዓት እየራክ ስትሄድ፣ በሌላኛው መንግስት ስርዓትና በዛ አስተሳሰብ ትኖራለህ እንጂ በግለሰብ ደረጃ የሚሆን ገባ ወጣ እንትን አለ እንትን አላለ እየተባለ የሚቀያየር አቋም አይደለም። አንዳንዶቻችን ጭራሽ እግዚአብሔር ዛሬ መልካም ነገ ደግሞ ክፉ ይመስለናል። ካንተ አቋም አንጻር እየተነሳ አናት አናትህን የሚፈልጥ ነው የሚመስልህ። ይሄ አስተሳሰብ ትክክለኛ አስተሳሰብ አይደለም። ይሄ አስተሳሰብ ከመጥበብ ከግለሰባዊ ግንኙነት ተነስተን እግዚአብሔር በእያንዳንዷ ሁኔታ ውስጥ እየተቆጣ እየፈረደ እያሳመመህ ድህነት እያመጣ በመቅሰፍት እየመታህ የሚቀጥል ነው የሚመስልህ። አይደለም። የመንግስት አቋም ነው። እግዚአብሔር ስለ አንድ ግለሰብ የመንግስት አቋሙን አይቀይርም። የእግዚአብሔር መንግስት የብርሃን መንግስት ነው። የብርሃን አቋም ነው ያለው። የብርሃን ስርዓት ነው የሚያራምደው። ስለዚህ እያንዳንዷ ነገር ከብርሃን መንግስትና ስርዓት አንጻር ነው የምትተረጎመው። ክፉ ሲሆንብህ በቀጥታ ጨለማ ነው ማለት አለብህ። የጨለማ ስርዓት ነው ማለት አለብህ። የጨለማ መንግስት ፍላጻ መቶኝ ነው ማለት አለብህ። ክፉ ሲሆንብህ፣ ስትጎዳ፣ ስትታመም፣ በህይወትህ ላይ የጥፋት ስርዓት እየተገለጠብህ ሲሄድ ማመንና መቃወም ያለብህ የጨለማ መንግስት አቋምና ስርዓት ነው ብለህ ነው መቃወም ያለብህ። ካለበለዛ ስትመታ ካንተ ከግለሰቡ አቋም ተነስተህ ጥሩ ስላልሆነ ህይወቴ እግዚአብሔር ቀጣኝ፣ እግዚአብሔር መታኝ፣ እግዚአብሔር እንደዚህ አለኝ ስትል ይሄ አስተሳሰብና አቋም ግለሰባዊ ህይወትህ የእግዚአብሔርን መለኮታዊ ያጸናውን የብርሃን መንግስት ስርዓት በአንተ ውስጥ ይሽርብሃል። ለምን? አንተ በተለዋወጥክ ቁጥር ነገር እየተለዋወጠ መንግስታዊ አቋም መሆኑ ይጠፋብህና ግለሰባዊ ህይወት ይሆንብሃል ማለት ነው። ስለዚህ የምንኖረው ከመንግስት አቋም አንጻር መሆኑንም መርሳት የለብንም። So ትናንትና ጠለቅ አድርገን እያየን የነበረው ዘፍጥረት መጽሐፍ ምዕራፍ 1 ላይ አካላዊ ያልሆኑ ብርሃንና ጨለማ ነበሩ። እነኛ ነገሮች መንፈስ ናቸው። ስለዚህ እነኛ መንፈስ የሆኑ ብርሃንና ጨለማ ተብለው የሚጠሩ ነገሮች ክፋትን የሚያንቀሳቅሱ፣ የሰው ልጅ በመልካም ይኖር የነበረበት፣ በኋላ ደግሞ የሰው ልጅ በእርግማንና በጥፋት የኖረበት መንገድና ስርዓት የመጣውም የተፈጠረውም የሆነውም ከምን አንጻር ነው ሲባል ከነኛ ሁለቱ መገለጦች አንጻር ነው። ሁለቱ መገለጦች ሰው ከውድቀት በፊት በብርሃንና በብርሃን ብቻ ነው የተሰራው። እግዚአብሔር በብርሃን ነው የሰራው። ስለዚህ በሰው ልጅ ሕይወት ላይ የምናየው ነጸብራቅ፣ በሰው ልጅ ሕይወት ላይ የምንመለከተው በረከት፣ መልካምነት፣ የኤደን ገነት ሕይወት፣ ጥበብ፣ ገዢነት፣ ማስተዋል፣ ማንኛቸውም ነገሮች ከተፈጠርንበት የብርሃን ስርዓት የመጡ ናቸው። የሰው ልጅ በኃጢአት ሲወድቅ ደግሞ በኃጢአት በወደቀበት ጊዜ የጨለማ መንግስት ወደ ምድር ገብቶ በአንድ ሰው በደል ምክንያት ኃጢአት ወደ ዓለም ገባ ብሎ ይሄ የጨለማ መንግስት እርግማን፣ ፍርሃት፣ ጭንቀት፣ ኃጢአት፣ ሞት፣ የምናውቃቸውን በሽታዎችና አለመከናወኖች ሁሉ ወደ ሰው ይዞ መጣ። ባሪያዎች አደረገን፣ ጨለምተኞች አደረገን፣ ባዶ ፈሪዎች፣ ድንጉጦች እንድንሆን አደረገን ማለት ነው። ስለዚህ ራሳችንን ከነኚህ ሁለቱ ነገሮች አንጻር ነው ማየት ያለብን። ሰው normal እየኖረ አይደለም ያለው። ይህንን artificial ዓለም ተመልክታችሁ ይሄ አሁን የምታዩት የዚህ ዓለም እንቅስቃሴ እውነት መስሏችሁ የምትኖሩ ከሆነ ትሳሳታላችሁ። እውነተኛው ዓለም መንፈሳዊው ዓለም ነው። መንፈሳዊው ዓለም ላይ ነው እውነተኛው ስርዓት ያለው። ያ መንፈሳዊ ዓለም በልባችን ውስጥ ነበረ። አዳም ኤደን ገነት ውስጥ ሆኖ አካሉ በኤደን ገነት ውስጥ ይኑር እንጂ በአካል መባረሩ ብቻ አይደለም problem ያመጣበት። የአካል መባረር ብቻ አይደለም። መጽሐፍ ሲናገር ኃጢአት በመስራቱ አዳም ልቦናው ጨለመ ነው የሚለው። ስለዚህ የጨለመው ልቦናው ነው። ከልቦናው ውስጥ ነው ብርሃንን ያጣው፣ ተስፋን ያጣው፣ ኃይልን ያጣው። ልቦናው ነው የጨለመው። ሮሜ መጽሐፍ ምዕራፍ 1 ላይ ማግኘት ትችላላችሁ። ሮሜ መጽሐፍ ምዕራፍ 1 ቁጥር 22 ላይ አስተዋዮች ነን ሲሉ ከንቶች ሆኑ፣ የማያስተውል ልቦናቸው ጨለመ ይላል። ልቦናው ነው አዳም የጨለመው። ለምንድን ነው ይሄንን የምትለን ዘላለም? አሁን የሆናችሁትን ክርስቲያን ስትሆኑ ደግሞ ማወቅ ስላለባችሁ ነው። መጽሐፍ ሲናገር የልቦናችሁ ዓይኖች ሲበሩ ብሎ ትናንት ያቆምንበት ቦታ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ምን ይላል? በልባችን የበራ ብርሃን ይብራ ያለ ማን ነው? እግዚአብሔር ነው። አሁን ደግሞ ምንድን ነው የሆነው ሲባል በልባችን ብርሃን በራ። በልባችን የበራው ብርሃን እግዚአብሔር ማለት ነው። ብርሃን ሆኖ በልባችን ውስጥ ስለበራ አሁን በብርሃን ነው የምንመላለስ። ከሙታን ተለይተናል፣ ነቅተናል። ንቁ አይደለም የሚለው መጽሐፍ? ንቁ፣ ዘመኑን እወቁ ይላል። ከእንቅልፍ የምትነሱበት ሰዓት እንደደረሰ አሁን ንቁ። አንተ የምትተኛ ንቃ፣ ከሙታን ተነሳ። ከሙታን ተነሳ ሲል በመንቃት በልብክ ውስጥ የበራውን ብርሃን የህይወት ብርሃን አድርገህ የህይወት ተስፋ አድርገህ መኖር አለብህ። ይሄ የምታየው ብርሃን አይደለም reality። Reality ልብክ ውስጥ የሚበራው ብርሃን ነው። Reality ው ኢየሱስ ክርስቶስ ከሙታን ተነስቶ ለሰው ልጆች ብርሃንን መስጠቱ ነው። ስለዚህ እናንተ የብርሃን ልጆች ናችሁ፣ የቀን ልጆች ናችሁ። ከብርሃን ነው የተገኛችሁት፣ ብርሃን ናችሁ። ይሄንን identity መርሳት የለባችሁም። So ሁለተኛ ቆሮንቶስ ላይ እንሂድና ወደ ኋላ መመለስ ስለማልችል ወደፊት ልሂድ። እንዴት ነው ብርሃን ሆነን በዚህ ዓለም የምንገለጠው የሚለውን ሐሳብ ላይ ማተኮር እንድንችል፣ ትናንትና ያቆምኩበት ስፍራ በክርስቶስ ፊት የክብሩ እውቀት ብርሃን እንዲሰጥ በክርስቶስ ፊት ነው የሚለው። በክርስቶስ ፊት ማለት በክርስቶስ ፊት ለፊት ማለት አይደለም። ድንገት ፊት ሲባል front የሚለውን ከእናንተ ፊት ያለውን ነገር ሊመስለን ይችላል። እሱን አይደለም እያለ ያለው። በክርስቶስ መልክ፣ በክርስቶስ መልክ፣ በክርስቶስ መገለጥ ክርስቶስን ስታየው የሚገባህ ነገር አለ። ይሄንን ቁልፍ ሐሳብ መያዝ አለባችሁ። ብርሃናችሁ ክርስቶስ ስለሆነ ይሄንን ቁልፍ ሐሳብ ደጋግማችሁ ደጋግማችሁ በዛ ውስጥ ስለሆነ ኃይል የምታገኙት፣ ይሄንን ኃይል የት ጋር ነው የብርሃኔ ምንጭ የብርሃኔ ኃይል ብላችሁ ብትሉ የሱ መልክ መገለጥ ነው የእናንተ ብርሃን። እስኪ ቃሉን ተመልከቱት፣ ቃሉን ይዩት። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4፣ ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር እውቀት የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው፣ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። የዚህ ዓለም አምላክ የማያምኑትን ሰዎች ሐሳባቸውን ሲያሳውርባቸው የሐሳባቸው መታወር የመጣው የእግዚአብሔር ምሳሌ የሆነውን የእግዚአብሔር ምሳሌ የዮሐንስ ወንጌል ምዕራፍ 1 ላይ አብን ያየው አንድስ እንኳን የለም ይላል።
እግዚአብሔርን ያየው የለም። እግዚአብሔር ምን ይመስላል? ምን ይሰራል? ምንድን ነው የሚያደርገው? ማንም ያውቅ የለም። ማንም ሰው እግዚአብሔር አብ ይሄ ነው እንዲህ ነው ማለትም አይችልም፣ አይችልም። የእግዚአብሔር አቋም፣ የእግዚአብሔር የህይወት መገለጥ፣ የእግዚአብሔር ስርዓት ምንድን ነው ተብለህ ብትጠየቅ ማንም ሰው አያውቅም። ሙሴም አያውቀውም። ሙሴም አያውቀውም፣ አልተገለጠለትም። ሙሴ personally የእግዚአብሔርን ልብ አይደለም exercise ያደረገው። መጽሐፍ ሲናገር ሙሴ በቤቱ እንደ ምንድን ነው? እንደ ባሪያ ነው ይላል። ዕብራውያን ምዕራፍ 3 ላይ አለላችሁ። እንደ ባሪያ ነው። ከሰው ልጆች መካከል ማንም እግዚአብሔር እንዲህ ነው ብሎ መናገር አይችልም። ሙሴ በተናገረው ማንነት ውስጥ እኮ የእግዚአብሔርን ኃይለኝነት ነው ያሳየን፣ ፍርድ ነው ያሳየን፣ የእግዚአብሔርን ቁጣ ነው ያሳየን፣ የእግዚአብሔርን ፈራጅነት ነው ሙሴ ያሳየን። ጌታ ኢየሱስ በጣም ይሄንን ቃል ሲነገር በጣም ብዙ ሰው ሊሸማቀቅ ይችላል። ግን እውነቱ እሱ ነው። መጽሐፍ ሲናገር ከኔ በፊት የመጡ ሁሉ ወንበዴዎችና ነፍሰ ገዳዮች ናቸው። ከኔ በፊት የመጡ ሁሉ ጌታ ኢየሱስ ነው ያለው። ጌታ ኢየሱስ ምዕራፍ 5 የዮሐንስ ወንጌል ላይ አብን ያየው አንድስ እንኳን የለም፣ መልኩን አላያችሁም፣ ድምፁንም አልሰማችሁም ይላል። አልሰሙም፣ አያውቁትም፣ አያውቁትም። ኢዮብ መጽሐፍ ምዕራፍ 37 ላይ አንድ ወሳኝ ቃል አለ። ከጨለማ የተነሳ በስርዓት መናገር አንችልም ይላል። ሰዎች ታውቃላችሁ፣ ከጨለማ የተነሳ በስርዓት መናገር አይችሉም። ስለ እግዚአብሔር በትክክል ማውራት አይችሉም። እዩት ምን እንደሚል ቁጥር 18 ጀምሮ፣ ኢዮብ 37:18፣ እንደ ቀለጠ መስታወት ብርቱ የሆኑ ሰማያትን ከእርሱ ጋር ልትዘረጋ ትችላለህን? እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን አስታውቀን። እኛ ከጨለማ የተነሳ በስርዓት መናገር አንችልምና የምንለውን ምን በለን አለ? አስታውቀን። ማናቸውም ስለ እግዚአብሔር በትክክል መናገር አይችሉም፣ አይችሉም። ማንም ሰው በምንም ሁኔታ ሕግ በሙሴ ተሰጥቶናል። ነገር ግን አለ ጸጋና እውነት በክርስቶስ ኢየሱስ ሆነ ብሎ ዮሐንስ እንዲህ አለ። አብን አንድስ እንኳን አብን ያየው የለም፣ በእቅፉ የነበረው አንድያ ልጁ ተረከው። የተረከው ማን ነው? ልጁ ነው። ልጁ ነው የሚያውቀው። ልጁ ነው የተገለጠው። ወገኖቼ ጌታ ኢየሱስ እግዚአብሔር አብን ያውቀዋል አይደለም፣ ስለማወቅ አይደለም የምናወራው። ለሙሴ አፍ ለአፍ አውርቶታል እግዚአብሔር ነው። እንደሱ አይደለም እያወራው ያለሁት። ከሱ ሕልውና ከሱ ማንነት የተገለጠ የእግዚአብሔር አብ የህይወት መገለጥ ወይንም እውነት ማንም የለውም፣ ማንም የለውም። ሙሴ በተራራ ላይ አይቶት 40 ቀን ቆይቶ ፊቱ አብርቶ በሞገስ ተቀይሮ እንደመጣ እናውቃለን። ነገር ግን ሙሴ ምዕራፍ 32 ዘጸአት ላይ ምን ብሎ ነው የጠየቀው? በስም አውቄሃለሁ ካልከኝ አይደለም ያለው። በስም አውቄሃለሁ ካልከኝ እባክህን ልይህ፣ ራስህን አሳየኝ። እግዚአብሔር ምን አለው? ማንም እኔን አይቶኝ በሕይወት የሚኖር የለም። ነገር ግን አለው በእኔ ዘንድ አለት አለ፣ ሰንጣቃ አለት፣ በዛ አኖርሃለሁ፣ እስካልፍ እጄን እሸፍንብሃለሁ፣ ካለፍኩ በኋላ ጀርባዬን ታያለህ አለ። እግዚአብሔር ለሙሴ የተገለጠለት ጥጉ ይታወቃል። ሙሴ እግዚአብሔርን በማንነቱ አያውቀውም። ጌታ ኢየሱስ እንደሱ አይደለም። ጌታ ኢየሱስ ከአብ ወጥቼ መጣሁ ነው ያለው። ከአብ ወጥቶ ነው የመጣው ኢየሱስ።
ጳውሎስ የሚናገረውን ሐሳብ በደንብ አስምራችሁ ያዙት። ስለ ብርሃን ነው እያስተማርኩ ያለሁት፣ መጣበታለሁ። ግን መጀመሪያ እውቀትንም ብርሃን አድርጋችሁ እየቆጠራችሁ፣ ጥበብንም ብርሃን አድርጋችሁ እየቆጠራችሁ፣ the person Christ ብርሃን ነው ሲባል confused እንዳትሆኑ። ሙሴም በጨለማ ላለ ሕዝብ የዕውሮች መሪ ብርሃን ነበር። መጥምቁ ዮሐንስ ብርሃን ነበረ። ነገር ግን የነሱ ብርሃን ለጊዜው ታይቶ ምን የሚል ነው? የሚጠፋ ነው። የእግዚአብሔርን ማንነት የሚገልጥ አይደለም። ጳውሎስ እንደዚህ ያለ በዕብራውያን መጽሐፍ ምዕራፍ 1 ቁጥር 2 ላይ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ላለ ለኛ ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ ተናገረን። እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን ተናግረዋል። የተናገረባቸው way ዎች ግን የእሱን እውነተኛ ዓላማና ማንነት የሚገልጡ አይደሉም። የተናገረባቸው way ዎች በየደረጃቸው ነው፣ እንደገባቸው ነው። እግዚአብሔር በፍጥረትም ይናገራል እኮ፣ በሰማያት በከዋክብት ይናገራል። በፀሐይ ጨረቃ አደራረግ አካሄድ ይናገራል። እነኛ ሁሉ ንግግር ናቸው። አሁን ግን እግዚአብሔር በልጁ ተናግሮናል። በልጁ it's the last voice ምን ይባላል? The last call ይሉታል። የመጨረሻው ጥሪ። በልጁ የተጠራ ነው ጥሪ የመጨረሻ ጥሪ ነው። የመጨረሻ ትምህርት ነው። የመጨረሻ ሐሳብ ነው። ለምን? እግዚአብሔር እርሱ ራሱን ነው በልጁ ውስጥ የገለጠው። ስለዚህ የልጁ መገለጥ ወገኖቼ ከሃይማኖት ፕሮግራም ጋር አይያያዝ ወይንም ደግሞ የሆንን አይሆንን የምትለው አይደለም። የተገለጠ እግዚአብሔር ማለት ነው። በደንብ አስምረን አሁን ብርሃን ነው የሚለውን እንመልከት። ጳውሎስ እዚህ ጋር ሲናገር ለእነርሱ የእግዚአብሔር ምሳሌ የሆነው፣ እንዴ ቀላል ቃል አይደለም እኮ፣ የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው። የእግዚአብሔር ምሳሌ የተገለጠ እግዚአብሔር ማለት ነው። የተገለጠ እግዚአብሔር። አንደኛ ዮሐንስ መልእክት ተመልከቱት ምን እንደሚል፣ አጀማመሩ ራሱ ከየት ጋር እንደሚነሳ ይዩት። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችን ያየነውን የተመለከትነውን በእጆቻችን የዳሰስነውን እናወራለን እናወራለን። ሕይወት ተገለጠ። ሞት አይደለም የተገለጠው ጎበዝ። ፍርሃት አይደለም የተገለጠው፣ ኃጢአት አይደለም የተገለጠው፣ ሕይወት ነው የተገለጠው። የምን ሕይወት? ምን አይነት ሕይወት? የተገለጠው ሕይወት ምን አይነትና ምን ስለሚመስል ነው ይሄንን የጻፈልን? ተመልከቱት፣ የማን ሕይወት እንደተገለጠ፣ የማን ሕይወት እንደተገለጠ እዩት። እንዲህ ይላል ቁጥር 2፣ ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን፣ ከአብ ዘንድ የነበረው። ከማን ዘንድ ነው የመጣው ይሄ ሕይወት? ከአብ፣ ከአብ የነበረው ሕይወት። ታውቃላችሁ፣ ሰዎች ስለ ዘላለም ሕይወት ጉዳይ ሲያወሩ ከኃጢአት ድነው ለዘላለም ስለ መኖር ይመስላቸዋል። ለዘላለም ስለሚሆን የሕይወት ጉዳይ ነው የሚመስላቸው። እናንተ ውስጥ ያለው የሕይወት አይነት ሕይወት ተብሎ የሚጠራው ብርሃናችሁ ነው። ዝቅ ብላችሁ ታዩታላችሁ። ሕይወት ሆኖ በውስጣችሁ operate የሚያደርገው ብርሃን ነው። ይሄ ብርሃን የሕይወት ኃይል ማለት ነው። በእናንተ ውስጥ ሲሰራ ወይንም በእናንተ ውስጥ ሲንቀሳቀስ የማን ህይወት እየተንቀሳቀሰብህ እንደሆነ ካላወቅ lose ታረጋለህ። ለምሳሌ በሞት ላይ፣ በሞት ጥላ፣ በጨለማ ላሉት ህይወት ለመስጠት እጅህን ስትዘረጋ በአንተ ውስጥ flow የሚያደርገው የማን ህይወት እንደሆነ ካላወቅ ህይወት መስጠት እንዴት ትችላለህ? ህይወት መስጠት የምትችለው supernatural power በእኔ ውስጥ ያልፋል፣ በእኔ ውስጥ ይሰራል። አለኝ gift ከእግዚአብሔር አብ በመንፈስ ቅዱስ አማካኝነት የተቀበልኩት የመንፈስ ቅዱስ ስጦታ አለኝ ብሎ አንድ ሰው ይህንን የመንፈስ ቅዱስ ስጦታ operate አረጋለሁ ሲል በእሱ ውስጥ የሚሰራው ህይወት የማን ህይወት እንደሆነ ካላወቀ በራሱ ይመስለዋል፣ በራሱ የሚያደርግ፣ በራሱ የሚሰራ። ስለዚህ ራሱን ሲያውቅ ደግሞ ሰነፍ ነው፣ ደካማ ነው፣ አይችልም። ስለዚህ አቅም እንዳለው አይደለም የሚያስበው፣ ደካማ እንደሆነ ነው የሚያስበው። ስለዚህ የማን ህይወት ነው የተገለጠባችሁ? መጽሐፍ ሲናገር ከአብ ዘንድ የነበረው ለእኛ የተገለጠውን የዘላለም ህይወት እናወራላችኋለን። የምን ህይወት? የዘላለም ህይወት። ወገኖቼ፣ ይሄ የዘላለም ህይወት ስለ time የሚናገር አይደለም። ስለ kind ነው የሚያወራው፣ ስለ አይነት ነው። የዘላለም ህይወት አይነት ነው። ለዘላለምማ ሴጣንም ይኖራል፣ ለዘላለም መላእክትም ይኖራሉ። መላእክት አያረጁ፣ አይደክሙም። ሚካኤል ምድር ከተፈጠረች 10 ሚሊዮን ዓመት ሆኗታል። ሚካኤል ስንት ዓመቱ ነው ተብሎ ሲጠየቅ 10 ሚሊዮን ዓመት አትልም። 10 ሚሊዮን ዓመት፣ 100 ሚሊዮን ዓመት ሊሆነው ይችላል። ሚካኤል ግን የሚኖረው አሁን ነው። አሁን የሚባል ጊዜ ውስጥ ነው። አሁን እድሜ የለም። እኛ ጋ ነው ጊዜ ቁጥር ምናምን ያለው። ልክ ከዚህ ስጋ ስትወጣ ጊዜ ቁጥር ምናምን የሚባል የለም። Just now፣ አሁን። ለዚህ ነው ቤተ ክርስቲያን አሁን በሚባለው ዘመን ውስጥ ገብታለች። በአሁን ጊዜ ነው እየኖረች ያለችው። ለምን? ሰማያዊ ናት። ቤተ ክርስቲያን ሰማያዊ ናት። ስለዚህ እምነት ውስጥ ነው የምትኖረው። በእምነት የምትኖር ከሆነ በአሁን ጊዜ ነው የምትኖረው ቤተ ክርስቲያን። አሁን የእግዚአብሔር መለኮታዊ ኪዳን ውስጥ ባለን ስርዓትና ኃይል ነው አሁን በዚህ ስፍራ ያለ ነው። በአሁን season ውስጥ ስላለን እምነታችን ነው የሚንቀሳቀሰው፣ ጊዜ አይደለም የሚንቀሳቀሰው። መጽሐፍ እዚህ ላይ የዘላለም ሕይወት የሚለው ሐሳብ ስለ ዞይ ነው የሚያወራ፣ ስለ God kind ሕይወት ነው። የእግዚአብሔር ሕይወት፣ ስለ እግዚአብሔር ሕይወት ነው። ልጁ ያለው ሕይወት አለው ሲባል ምን አይነት ሕይወት ነው? በጣም ብዙ ብዙ ሰው ታውቃላችሁ፣ ክርስቲያን ሲሆን የኃጢአቱን ስርየት እንጂ በውስጡ የገባውን አዲሱን ሕይወት አያውቅም። አዲስ ሕይወት ገብቶባችኋል። በውስጣችሁ ሕይወት አለ። የማን ሕይወት ነው? ወልድ ያለው ሕይወት አለው። ጻድቅ በእምነት በሕይወት ይኖራል። ሕይወት ውስጣችሁ ይንቀሳቀሳል። ሙታን አይደላችሁም፣ በጨለማ አይደላችሁም፣ ሕያዋን ናችሁ። በሕይወት እንድትኖሩ ተጠርታችኋል። ግን ውስጣችሁ የሚገላበጠው የምን ሕይወት ነው? ምን አይነት ሕይወት ነው የሚያኖራችሁ? አዳም ኤደን ገነት ውስጥ የነበረው ሕይወት ነው የሚኖርባችሁ ወይንስ የልጁ ሕይወት ነው በእናንተ ውስጥ ያለው? ጌታ ኢየሱስ እኔ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ ምን አልኩ አለ፣ መጣው። የመጣሁት ሕይወት እንዲሆንላችሁ ነው፣ ሕይወት እንዲበዛላችሁ ነው። ልጁን የተቀበለ ሕይወትን ያገኛል፣ ሕይወት አለው። Sense አታረጉትም? ከድሮ የተለየ ኑሮ ካልኖራችሁ፣ ትናንት ሙታን ነበራችሁ፣ ዛሬ ሕያዋን ናችሁ። ምንድን ነው ልዩነቱ? ትናንት ጨለማ ነበራችሁ፣ ዛሬ ብርሃን ናችሁ። ምንድን ነው ልዩነታችሁ? ትናንት የሞተ ማንነት ነበራችሁ፣ ዛሬ የእግዚአብሔር ሕይወት በውስጣችሁ ይሰራል። ትናንት የሰው ልጆች ነበራችሁ፣ ዛሬ የእግዚአብሔር ልጆች ናችሁ። ትናንት ከፍጥረታችሁ የቁጣ ልጆች ነበራችሁ፣ ዛሬ የመለኮት ባህሪ ተካፋይ ሆናችኋል። እንዴ፣ ምንድን ነው ልዩነቱ? ልዩነቱን እኮ sense ያላደረገ ሃይማኖት እኮ ነው እንደዚህ የሚያሰቃየን። ልዩነት ምንም ልዩነት እንደሌለው አድርጎ ሰው ነፍስ አባቱ ጋር ሄዶ ንስሐ እንደሚገባ ብቻ አይነት concept እየሰጡን አቅማችንን ጉልበታችንን እንዳናወጣ፣ የተወለድንበትን የአዲስ ፍጥረት nature እንዳንገልጥ አረጉን እኮ።
እንዳንገልጥ፣ እንዳናስበው። ገና ስለ እምነትና ሕይወት ስታወራ ሃይማኖት ተረባርቦ ደብድቦ ያስጥላል። ምን ስለሆንክ፣ ማነህና አንተ ምናምን፣ አንተን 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 ሲያሳዩክ ራስህን ስታየው እውነትም ደካማ ነህ፣ ከፍጥረት የቁጣ ልጅ ነህ፣ ኃጢአተኛ ነህ፣ የተረገምክ ነህ። ስለዚህ ባዶነት ነው የሚታይ። እነሱም ቶሎ ቶሎ የሚነግሩክ ስለ ማንነትህ ነው፣ ስለ አንተ ነው። No፣ በክርስቶስ ኢየሱስ ስለተቀበልነው የዘላለም ሕይወት ንገሩን። በክርስቶስ ኢየሱስ ስላገኘነው አዲስ ፍጥረት ንገሩን። እሱ ምንድን ነው? ምን አቅም አለው? ያ የተወለደው ሰውዬ፣ ውስጣችን የሚኖረው ሰውዬ፣ ያ ከእግዚአብሔር ልጅ ከኢየሱስ የተቀበልነው ትንሣኤ ምን አቅም አለው ውስጣችን? እንዴት ነው በውስጣችን operate የሚያደርገው? ራስሽን አይተሽ፣ ራስሽን አስበሽ፣ ከራስሽ የሆነ ነገር መስራትና አለመስራት፣ መንካትና አለመንካት ጋር አወዳድረሽ ከዛ በኋላ ክርስትናሽን በራስሽ ምትመጥኝ ከሆነ የክርስትና አቅምሽን እምነት የሚለው ምኑን ነው? አዲሱን ህይወት የምትኖሪው በእምነት ነው። እምነት ከሆነ ደግሞ ካንቺ አይጀምርም፣ ካመንሽው ነው የሚጀምረው። ያመንሽው ደግሞ እርሱ ብርሃን ነው። እርሱ የዘላለም ህይወት ነው። እርሱ ማንነቱም ስልጣኑም ኃይሉም ያለበት መጠን መለኮታዊ ስርዓት ነው። ስለዚህ ምን አይነት ህይወት ነው ያላችሁ ወገኖቼ? አንድ ቀን የዛሬ 20 ምናምን ዓመት ላይ በር ዘግቼ ዝም ብዬ መዝሙር ከፍቼ አመልካለሁ እና እያመለኩ እቺ ቃል ገብታኝ ነበረ። እና ያኔ በነበረኝ መረዳት፣ ያው ቋንቋ ነው መረዳት፣ እና ያኔ በነበረኝ መረዳት እቺ መልእክት ስትገባኝ እንዴት ደስ እንዳለኝ፣ ሳመልክ የነበረበት ደስታ አትጠይቁኝ። ግን ያኔ የነበረኝ መረዳት ላንብብላችሁ። እንደዚህ ነው የሚለው። የዘላለም ሕይወት ቁጥር 3፣ የዘላለም ሕይወት እናወራላችኋለን፣ እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው አለ። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን ጽፌላችኋለሁ። እና ያን ጊዜ የገባሁበት የ church አባልነት ነው የመሰለኝ። የጓደኞቼ እነማን ናቸው የሚለውን ህብረት ሲል ከማን ጋ ነው ህብረት የምታረገው አይደለም። በኋላ ላይ ኃይለኛ ትምህርት አስተምሬ ነበር፣ ህብረታችን የሚል በ audio cassette ድንገት የሰማችሁ ሰዎች ትኖራላችሁ። ዳኒ ሊያስታውስ ይችላል። ህብረታችን የሚል ትምህርት አስተምሬያለሁ። ያኔ ሲገባኝ ግን የነማ ጓደኛ ነህ፣ የነማ ወገን ነህ፣ ከነማ ጋር አብረክ ነው associate የምታረገው፣ እነማ ጋር ነው friend የሆንከው፣ እነማ ቤተሰብ ውስጥ ነው የገባኸው። ይገባችኋል? ህብረታችን። አሁን ግን ህብረታችን ሲባል ስለ ባልንጀርነት አይደለም የሚገባኝ። አሁን ስለ መካፈል ነው የሚገባኝ። The same nature ስለመሆን ነው የሚገባኝ። አንድ አይነት የህይወት ስርዓት ውስጥ ስለመገኘት ነው የሚገባኝ። አሁን የሚገባኝ ህብረታችን ተብሎ ሲጠራ የማ ፓርቲ ደጋፊ ነህ ወይንም ጓደኛ ነህ አይደለም። አሁን የሚገባን በውስጥ operate የሚያደርገው የህይወት አይነት ከነኚህ ወገኖች ጋር ነው ነው። ለምሳሌ እንግዶችና መጻተኞች አይደላችሁም። ምንድን ናችሁ አለ? ቤተሰቦች ናችሁ አለ። አሁን የሚገባኝ ቤተሰብ ነኝ የሚለው ነው። ቤተሰብ ነኝ ማለት the same kind life style ምኖር ሰው ነኝ። አንድ አይነት የህይወት ስርዓት ምለማመድ ነኝ። የእነርሱ ህይወት ህይወቴ ነው። ድሮ እኮ ጨለማ ነበራችሁ፣ ጨለማ ነበራችሁ ብሎ ጨለማ ነበራችሁ ብቻ አይደለም እኮ የሚለን። ፍሬ ከሌለው ከጨለማ ስራ ጋር ምን አትበሉ፣ አትተባበሩ። ትተባበር ነበር እኮ። የጨለማ ዘር ነህ ወገን ነህ ሲልህ እኮ ድሮ የሚልክ ምንድን ነው? ከፍጥረት የቁጣ ልጅ ነህ፣ የቁጣ ልጅነት አለብህ እኮ ይላል። አመፅ ነው የምትኖረው። የአባትህን ምኞት ልታደርግ ትወዳለህ።
ዘሩ ባንተ ስለሚኖር ከእግዚአብሔር ልጆች የምትለየው በተቀበልከው። ጽድቅ ማድረግ አይችልም ኃጢአተኛ ሰው። ለምን አይችልም? የተገለጠ ነዋ። ኃጢአት በእርሱ ውስጥ ይኖራል። ስለዚህ ጽድቅ ማድረግ አይችልም፣ መልካም ማድረግ አይችልም። ወገኖቼ እነማ ወዳጆቻችሁ ናችሁ? እነማንን ታውቃላችሁ? እነማ friend ኦቻችሁ ናቸው? አይደለም። አሁን ከነማ ጋር የህይወት partner ናችሁ? ከነማ category ነው የተመደባችሁት? የነማንን የህይወት ስርዓት ነው የምትለምዱት? ይኸውና መልእክቱ አሁን ይመጣል። ስሙት። ይሄ ከአብ የመጣ የህይወት ቃል፣ የአብን ህይወት የተረከልን፣ የእርሱ የመልክ ነጸብራቅ የሆነው መጽሐፍ ሲናገር እንደዚህ ይለዋል። ቁጥር 6 ላይ፣ ቁጥር 5 sorry፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5፣ ከእርሱ የሰማናት ለናንተ የምናወራላችሁ። ከእርሱ የሰማናት፣ በሌላ አማርኛ ከእግዚአብሔር ዘንድ የመጣው፣ ከእግዚአብሔር የመጣው ከእርሱ የሰማነው፣ የተናገረው፣ ያሳየን፣ የገለጠው፣ ከእርሱ ዘንድ የመጣው፣ በምድር ላይ የተመላለሰው ከማ ዘንድ ነው የመጣው? ከአብ ዘንድ። አብ ምንድን ነው አለ? ይሄ ከአብ ዘንድ የመጣው፣ በእቅፉ የነበረው፣ ከአብ ወጥቶ የመጣው ምንድን ነው አለን? አብን ምንድን ነው ብሎ ጠራው? እንዴት ብሎ ገለጠው? እግዚአብሔር አብ እኛ እንደምናስበው ሲናደድ ምናምን እግዚአብሔር ዳኛ ነው፣ ይፈርዳል። የሁሉ ዳኛ ነው። በፍርድ ቀን ይፈርዳል። በፍርድ ቀን ይፈርዳል። እንደ መንግስት አስቡ ምለው ለዚህ ነው። በፍርድ ቀን ይፈርዳል። አሁን ግን እግዚአብሔር ራሱን ሲገልጥ የእግዚአብሔር ምሳሌ የሆነው የክርስቶስ የክብር እውቀት ወንጌል፣ የክብር ወንጌል ብርሃን፣ የክብር ወንጌል ብርሃን በክርስቶስ ፊት የክብሩ እውቀት ብርሃን እንዲሰጥ፣ በክርስቶስ ፊት የእግዚአብሔር ማንነት እንዲገለጥ ማለት ነው። እንዲገለጥ ፍርድን፣ ኩነኔን፣ ምናምንን እሱንማ የምትቆጥሩ ከሆነ እሱ እዛ ይቀመጥ። አሁን እግዚአብሔር በልጁ ተገልጦ ራሱን ለዓለም ሊያሳውቅ የፈለገበትን ጉዳይ ላይ እናተኩር። በልጁ ራሱን ለዓለም ሲያስተዋውቅ፣ መልኩን ሲገልጥ በልጁ እንዴት ገለጠ? እንዴት ነው ያወራው በልጁ? እንዴት ነው ራሱን ያሳየው በልጁ? ወገኖቼ ምን እንዳደረገ ተመልከቱ። ከእርሱ የሰማናት መልእክት ይህቺ ናት። እንዴት ነው መልእክታችንን ልንቀያየር የምንችለው? እኛ ስለ እግዚአብሔር ከኢየሱስ በላይ እናውቃለን ወይ? ስለ እግዚአብሔር እኛ ከኢየሱስ በላይ መናገር እንችላለን? የኛ የእያንዳንዳችን ህይወት፣ ኑሮ ምናምን በምድር ላይ የምትመላለሰው ነገር ተደምሮ የእግዚአብሔርን አቋም ያስቀይራል ወይ? እግዚአብሔር ሊለወጥ ይችላል ወይ? ሊለወጥ ይችላል ወይ? አይችልም። ስለዚህ ከሱ የሰማናት መልእክት ላይ እናተኩራለን። እንዲህ ይላል፣ ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው። ብዙ confusion፣ ብዙ የተሳሳተ መረጃ፣ ብዙ ድብልቅልቅ ያለ የተለዋወጠ እግዚአብሔር እኛ ጋር ደርሷል። ነቢያቶቹ ሲያወሩ ከአንዱ ነቢይ ድምፅ ስለ ፍርድ ከተናገረው ተነስተን የእግዚአብሔር መልክ የፍርድ ኃይል መስሎን ሄደናል። ከአንዱ ነቢይ ምሕረት ማውራት ተነስተን እግዚአብሔር ማሪ ነው ብለናል። ከሙሴ ሕግ ተነስተን እግዚአብሔር ክፉና ደግ ያደርጋል ብለን እንደ አይሁድ ተቀብለናል። ክፉም ያደርጋል፣ ደግም ያደርጋል፣ ክፉም ደግም ማድረግ ይችላል ብለናል።
እግዚአብሔር እንደ መንግስት እያፈረሰ ያለውን፣ እንደ መንግስት እየተቃወመ ያለውን፣ እንደ መንግስት ሊያጠፋው የሚፈልገው አጀንዳ በጨለማ የእርሱ ህይወት ባልሆነ ነገር ከእርሱ ርቀው ተለይተው ያሉትን ፍርድ የሚጠብቁትን እነኛን መናፍስቶች የሚሰሯቸው ስራዎች የእግዚአብሔር የ kingdom ኡ አንድ part አድርገን ቆጥረን በመቀበላችን confused ሆነናል። ስለዚህ እግዚአብሔር ሲገለጥ እነሱን ማፍረስ ፈልጋለሁ ይላል። አንተም እኮ በሽታን ስታፈርስ እነሱን ነው የምታፈርሰው። እርግማንን ስታፈርስ እነሱን ነው። ድህነትን ስታፈርስ እነሱን ነው። እንደ መንግስት ከቆምክ፣ እንደ መንግስት ካሰብክ፣ የእግዚአብሔር የብርሃን ወገን ነኝ ካልክ የምታረገውን ነገር ሰው ለመርዳት ደስ ስለሚል ምናምን ሳይሆን የ kingdom አቋም ነው፣ የመንግስት አቋም ስለሆነ ስትረግመው፣ ተነቀል ስትለው፣ ሂድ ስትለው፣ ተፈወስ ስትለው፣ ተባረክ ስትለው በረከትህ የብርሃን መንግስት transfer ማድረግ ነው። መንግስትህን መግለጥ ነው። መግለጥ ስለሆነ ነው ደስ ብሎህ የምትባርከው። መግለጥ ስለሆነ ነው ደስ ብሎ ጥበብ የምትሰጠው። መግለጥ ነው። መንግስቱን ነው የምትገልጠው። እግዚአብሔርን ነው የምትገልጠው። መልካም መሆኑን፣ ፍቅር መሆኑን፣ ብርቱ መሆኑን፣ ኃያል አሸናፊ መሆኑን፣ የብርሃን መንግስት መሆኑን ነው። ከእርሱ የሰማናት ለእናንተ የምናወራላችሁ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። አንዳንድ ሰው ይታመማል። እምነት አለኝ ብሎ ያስባል። እምነቱ እግዚአብሔር መልካም ነው ብሎም ያስባል። ከዛ ግን በሂደት ውስጥ እየሄደ ሲመጣ በሽታው እየጠናበት፣ ነገሮች ሳይለወጡ እየበረቱበት ሲመጡ ወይ ጊዜ እየወሰደ ሲመጣ ድንገት ይሄ ነገር ከእግዚአብሔር ይሆን ብሎ እምነቱን ሊቀየር ይሞክራል። እግዚአብሔር ይሆን የቀሰፈኝ? ሊያስተምረኝ ይሆን? ሳላውቀው የሆነ ነገር አድርጌ ጌታ እየሰራኝ ይሆን? በሆነ ነገር እየሰራኝ ይሆን? ለምንድን ነው ስትሉ በጊዜ ሂደት ውስጥ ካለዛ እንዴት ቆየ? ካለዛ ጌታ ትቶኛል ማለት ነው። እሺ እግዚአብሔር ብርሃን ነው ወይ እኔ ራሴ ከሰይጣን ጋር ሆኛለሁ ማለት ነው ምናምን ብሎ ሐሳቡን ወደ መቀየር ይመጣል። እምነት በእግዚአብሔር ስብዕና ላይ የማይለወጥ confidence ና አቋም መያዝ ነው እንጂ ከአንተ ሁኔታ እየተነሳ ትልቁን እግዚአብሔር አትቀያይረውም። ከጎን ላለው ሰው እግዚአብሔር በአንተ ሁኔታ እሱ አይቀያየርም፣ ያንተ ሁኔታ ነው የሚቀያየረው። እግዚአብሔር አይቀየርም። እግዚአብሔር ብርሃን ብቻ ነው። ብርሃን ነው፣ ብርሃንም ብቻ ነው።